ሰሚና ዋጣና ነው ወይስ የፈትዋ ኡማ ነው? የኛው የኛውማ ሰሚና ዋጣና ነው።
ቁርአን እኮ ሙፈሲር አይደለም እንዴ? አይ ሙስሊም አንድ ጊዜ ቆይ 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 አይደለም።
ሰሚና ዋጣና ማለት አዳምጠኝ።
እኔ አሁን ቆይ አንድ ጊዜ እኔ እቀበልሃለሁ
ሰሚና የፈለገው ተፍሲር ፈሳሪ ቢመጣ ቃል ቃል በቃል የመጣውን የአላህን ቃል አያስተውም።
ሙሐመድ ያሲን ሙሐመድ ወረባቦ ወረባቦ
ቃል በቃል የመጣውን የአላህን ቃል የፈለገው ተአምር እያሳየ ቢፈስር የመጣውን የአላህን ቃል አያስተውም።
እስልምና ውስጥ ምንም ያውቀው ነገር የለም። ወረባቦ አያ ሙስሊም እስልምና ውስጥ እውቀት አለክ?
ካስተወ ትርጉም የለውም።
አያ ሙስሊም የእስልምና እውቀት አለህ ወይ?
ስለዚህ አንተ ነው ያለህ እኮ አንተ ስላለህ አንተ ነው በደንብ ያለህ።
አለ ካሌ ጠይቃ በቃ አታውራ።
ለምን ጠይቃለሁ?
እኔ ስወጣ ስወጣ ለምን ታወራለህ?
የአላህዬ ቃል የነብዬ ቃል ግልጽ ሆኖ ተቀምጦልኝ ያለ ለምን አንተን ጠይቃለሁ?
እስቲ ጥቀሰው ጥቀሰው እስቲ
የነብዬ ቃልና ከአላህ ቃል የምትጣጣም ከሆነ
መርሐባ አንድ ጊዜ
አንዴ ወረባቦ አታውሩ።
እቀበልሃለሁ።
ኡስታዙ አንድ ጊዜ
ካልተጣጣምክ ደግሞ በኪስህ አስቀምጠው። እሱ አሁን የተናገረው ከላይ ያለው የተናገረው መሐመድ አሁን ትክክለኛ ነገር እየተነጋገረ ነው።
ጥቀሰው እስቲ እስቲ ጥቀሰው ጥቀሰው እስቲ አያ ሙስሊም ጥቀሰው እስቲ ጥቀሰው
ከይፍያ ውስጥ አንገባም ብሏል። ከይፍያ ውስጥ አይገባም። ሁለተኛ ደግሞ አንተ
ጠይብ አንድ ጊዜ እስኪ
ጥቀሰው መጀመሪያ ጥቀሰው መጀመሪያ
ገብቶሃል። እዚህ ጋር ምንም እኮ የሚያከራክር
አዎ ይጥቀሰው እስኪ
አያ ሙስሊም አያ ሙስሊም ተብዬ ጥቀሰው እስቲ አንተ
ነገር ይሄ አምርና አጣ አይደለም።
ጥቀሰው።
ሙስሊም ከሆንክ እውነትም ማለት እኮ አይደለም ሙስሊም ነኝ ማለት ሳይሆን ሆኖ መገኘት ነው።
ሰውዬ ተብዬ ሰውዬ ተብዬ እኔ እንደዚህ ተብዬ ልትባባል እኮ አይደለም እዚህ የገባው እዚህ ጋር
ጥቀሰው የነብዩ ንግግር ሰለላሁ ዐለይሂ ወሰለም ጥቀሰው ጥቀሰው ወሬህን ትተክ ማብራሪያህን ትተህ ጥቀሰው እስቲ
አያ ሙስሊም ከሰለፎች እንዲሁ የፈሰረውን አንጣ ማስረጃ።
ኧረ ራሱ ወሬን ተው አንተ ለምን
ከሰለፎች ነው የምንፈልገው።
ጥቀሰው
በሰለፋ ወሬ አውራ።
ከሰለፎች የፈሰረው
በሰለፎች
የሰለፍ ወሬ ከነቢዩ ቃልና ከአላህ ቃል ይበልጣል ወይ ነው?
ካለ አንተ አንጣ።
አንድ ሰለፍ አንድ የቁርአን አንቀጽ ወይ አንድ ሐዲስ ለአላህ እጅ የሚባል ክፍለ አካል አለ የሚል
ረሱል ዓለይሂ ሰላቱ ወሰላምንም ቢሆን ቁርአንም ቢሆን የተረዳቸው ማን ነው? ሰለፎች ናቸው።
የተረዱት አሁን እኮ
ቁርአንን የፈሰሩት ማን ናቸው?
ጥቀሰው።
ተግባር የምትገባበት አይደለም። እንደተቀመጠ የምታሰብተው ነው።
በቃ ዝም በል በቃ።
ብሎ እኮ ነው የሚከራከረው።
አንዴ አንድ ሰው ያውራው።
እንደተቀመጠ የምታሰብተው ቃል ነው።
አንዴ ከኔ ጋር ጀምሮ ስለነበረ ወረባቦ አፎን ሌሎቻችሁ
ገብቶሃል?
እኔ ልንገራችሁ ከሰለፎች እኔ ላምጣላችሁ
ሳቢት የምታደርገው ነገር
አንድ ሰው ሲያወራው ነው መድኃኒቱን የሚያገኘው።
እኔ ላምጣላችሁ
ዝም በሉ አንዴ አንዴ አፎን
እሱን እኮ ይዤ ነበር እኮ አላስወራለም።
እሺ እስኪ አንጣ አንተኛው
እውቀቱ ከሌለ ዝም በል፣ ለሌላው ቦታ ስጥ፣ ጊዜያችንን አታቃጥል።
ላምጣላችሁ።
እዚህ ጋር ብዙ ሰው እያዳመጠ ነው። እውቀቱ ከሌለ ዝም በል። ቢያንስ እንደ ሌሎቹ ዝም በል እስቲ። እያቸው እስቲ ሌሎቹ እንዴት ዝም ብለው እያዳመጡ እንደሆነ ዝም በል እስቲ፣ በመሀል አትግባ።
ልክ ልክ ስለመልስልህ እኮ ነው እዚህ እያልክ ያለኸው።
እውቀቱ ከሌለ ዝም ጥቀሰው። እሺ
እንደ አንተ ቃል በቃል
ከእውቀት ጋር ይሆና
ጥቀሰው፣ ያወራኸውን ሐዲስ ጥቀሰው፣ ጥቀሰው።
የሰለፎቹ ከሆነ ቃል በቃል ንገረኝ።
ሙስሊም ወላሂ ምንም የማታውቀው ነገር የለም።
ቃል በቃል ለምን አትነግረኝም?
እስልምና ጉዳይ ምንም አታውቅም ወላሂ።
ኧረ በል ምን አለና ሌሎቹ ዝም ብትል ዝም ብለህ ብታዳምጥ ምን አለ?
እዚህ ጋር እኮ ታውቃለህ አታውቅም አይደለም። የሁላችንም አመለካከታችን እንተው። እሺ አላህ እጅ አለውም የለውም የሚለውን ማስበቱን እንተውና ቁርአኑ ምን አለ?
ኢዘዲን ከላይ ነው ያለኝ እያለ ነበር። እስኪ ይጥቀስልን። አንተ ነኛው ዝም በል አያ ሙስሊም።
መርሃባሽ
በቃ እስኪ ዝም በል።
የላይኛው ኢዘዲን እስቲ ያለኝ እያለ ነበር። እሱ እስቲ እንትን ይበል።
አዋቂ ይሁን ትጠይቃለህ፣ ትጠየቃለህ። ተከራካሪ ሆነ የገባ ሁላ ለፈጣሪ ክፍለ አካል ያለው ምትል ካለህ እስቲ ከየትኛው አመጣክ? ለአላህ ማለት ነው። እንደዛ ስትል ከየት አመጣክ? ለፈጣሪ ለአላህ ማን ነው አለው የሚል እስቲ የትኛው ነው የቁርአን አንቀጽ ነው? ይኸው ዝግጁ ነን፣ ሁሌ ሁሌ ዝግጁ ነን እኛ። ይኸው እስቲ ይጥቀስ። ማን ነው የሚጠቅሰው? አለው ክፍለ አካል አለው የሚል
ኢዘዲን ከሰለፎች አለኝ ብሎ ነበረ።
ወላሂ ላዚም ማለት ነው።
ከሰለፎች እስቲ ጥቀስ። እስቲ አቡ ሐኒፋን ታውቃቸዋለህ?
ወላሂ ላዚም ማለት ነው።
ከሰለፍ ይዘዲን አቡ ሐኒፋን ታውቃቸዋለህ?
አንዴ
ከ1300 ዓመት በፊት የነበሩ
አንዴ ሰው
ይዘዲን
ለማንም
ኢዘዲን ዋብያ ሆነ እንዴ? ቅድም አልመሰለኝም ነበር እኮ።
ላ ምንም የጠቀሰው ነገር የለም ግን
ያለ መስሎ ነበረ።
የለም ዋሃብያ
በዚህ አቂዳ ጉዳይ ማለት ነው።
ፌሰልም
ዋሃብያ
አንዴ አንዴ
ዋሃብያ መሰሉኝ።
እፎይ እፎይ
እፎይ
እሺ አንድ አካል የለውም የሚል መረጃ እንዳምጣልኝ።
አህባሽ ብሎ ከሰየሙ ዋሃብያ የሚባል ከመጣ ፈጣሪን በክፍለ አካል የሚገልጽ ሁሌም
እፎይ በውስጥ ልላክልህና ይኸው አንዴ
አንድ አካል የለውም የሚል መረጃ እንዳምጣልኝ።
ዝግጁ ነን። አስገቡን እ
አንተ ደግሞ አንተ አካል የለውም የሚል አንድ መረጃ አምጣልኝ።
እፎይ ልላክልህ በውስጥ አንዴ።
ليس كمثله شيء አንድ፣
እሺ ምንድን ነው
ليس كمثله شيء ማለት መክሉቅን አይመስልም ነው።
ولم يكن له كفوا أحد ሁለት፣ هل تعلم له سميا ሶስት፣ فلا تضربوا لله الأمثال አራት፣ ولله እሺ አራት፣ ይኸው አራት የቁርአን አንቀጽ አመጣሁልህ።
መክሉቅን አይመስልም ማለት ነው። ليس كمثله شيء
ወላሂ ማለት ነው። አንድ ያዳምጡኝ። እስካሁን እያዳመጥኳችሁ ነበር የቆየሁት። በዚህ አቂዳ ጉዳይ እዚህ ጋር ስትከራከሩ ማለት ነው በጣም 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 ነው የምታሳፍሩት።
ሪኩዌስቱን አንዴ አንሳውና ላሳየህ እንዴ።
ሐቂቃ ሐቂቀተን ነው የምላችሁ። በጣም የሚያስጠላ ተግባር ወላሂ ታሳፍራላችሁ።
ማሻአላህ
በአላህ ፊት
ኧረ ሁሌ ሁሌ እንወያያለን። እኛ የዋሃብያ ከሙስሊም ጋር አንድ እንዳልሆነ ሁሌም ለማሳወቅ ዝግጁ ነን። ሁሌም ዝግጁ ነን። ይጥሩን። የትኛውም ቦታ ገብተን ዋሃብያ እስልምናን እንደማይወክል ግልጽ እናደርጋለን። አሁን ደግሞ የምፈልገው እኔ እፎይን እንትናን ማን ነው ሁሱ
አንተ አህባሽ ነህ ነው?
እፎይ ላሳየህ አንዴ
የተባለውን
አንተ አህባሽ ነህ ነው?
አንዴ አንዴ
የተባለውን አንድ ዋሃብያ ነው አሁን ማግኘት የምፈልገው።
አንዴ ሰው
ሁሱ ከሁሱ ጋር አገናኙ።
አህባሽ ነህ? አህባሽ ነህ?
እ? ምን ማለት ነው
እፎይ በውስጥ
አህባሽ ነህ?
አህባሽ? አህባሽ ማለት እኮ ሀበሻዎች ማለት ነው።
አህባሽ ነህ እንትን ነህ አትበል።
አንዴ አንዴ እያዳመጥኳችሁ ነበር እስካሁን።
ሁላችንም እዚህ ጋር ያለነው ሀበሻ ነን። ሁሱ የተባለን ዋሃብያ አገናኙ እባካችሁ።
ሀበሻ ነህ አረብ አለ እንዴ ካዲያ ሰበፍታችን
አሁን ጊዜውም ስላለቀ
እኛ ሀገራችን አንክድም።
አንዴ ሱፊ ናቸዋ።
የሚቆም
እሺ ሱፊ ናቸዋ።
ቆይ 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 ቆይ፣ አንድ ጊዜ አንድ ጊዜ ሰው ነው አንድ ጊዜ
እስካሁን እያዳመጥኳችሁ ነበር።
ሱፊ የሚል እስኪ አምጣ።
አስጨርሱኝ። እስካሁን እኮ እያዳመጥኳችሁ ነው የቆየሁት።
የዘይድን ነህ ማን ነው የምትለው?
መርሐባ።
አንዴ
አሕባሽ ብሎ ማለት ሉገተን ምንድን ነው? ልጠይቅህ። ቆይ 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 ቆይ፣ ሉገተን ምንድን ነው?
ሱፊ ነህ? እሺ ልተውልህ። ቅድም ሱፊ ነህ?
አሕባሽ ማለት ሉገተን ምንድን ነው? መልስልኝ።
ሙሐመድ ባቦ ሱፊ ነህ?
ምን ማለት ነው ሱፍይ?
መልስልኝ። እኔ ሱፍይ ነኝ፣ ሀበሻም
ሱፊ
ሱፍይስ ማለት
ነኝ።
ነህ? እሺ ቁርአን ላይ ሱፊ ይሁኑ የሚል ነገር ካለ አምጣልኝ።
እኔ መልስልኝ።
ይኸውልህ
አሁን ጠይቄሃለሁ።
ቀጥታ ሱፊ ነኝ
አንተ አህባሽ ነህ እንዴ ስትል
ሱፍይ እኮ
ብለኸኛል
ስትጠይቅ ሰምቻለሁ።
ማዕረግ ነው።
መልስልኝና ነገሪቱን ወደዛ
ይኸውልህ
እኮ ሱፊ ይሁኑ የሚል
እናልፋለን። አህባሽ ብሎ ማለት ሉገተን ምንድን ነው?
ሱፍይ እኮ ማዕረግ ነው። እስልምና ውስጥ ያለ ማዕረግ እኮ ነው። ምን ሆነ ነው? እስልምና ውስጥ ያለን ማዕረግ
እሺ ቁርአን የተው ያጎደለው ነገር አለ?
ወደዛ እንመጣለን። ሰው ነው ወደ ያን ወደ እናንተ ለቅላችኋለሁ።
ቆይ እሺ፣
አፍወን
አትከራከሩ። አንዳችሁ
አሁን
ሉገተን ምን ይባላል?
ብቻ አውሩ እስኪ። አንዳችሁ አውሩ፣ አንዳችሁ
ሙስሊም ማለት
አህባሽ ማለት
አውሩ።
እሺ ስማ ላስረዳ።
ኢዘዲን አንድ ጊዜ
ኢዘዲን ስማ፣ ሙስሊም ማለት የእምነት ስም ነው።
እዴ ተደማመጧ።
ስማ፣ ሙስሊም ማለት የእምነት ስም ነው። አህሉ ሱና ማለት ደግሞ እዛ ውስጥ ሙስሊም ውስጥ ሆኖ ደረጃ ያለው ነው። ሙስሊም ይባላል።
እሺ ቁርአን ያጎደለው ነገር አለ?
ከሙስሊምም አህሉ ሱና ነው ይባላል። ስማኛ አንዴ፣ አህሉ ሱና የሚባለው ስማኛ፣ አህሉ ሱና ደግሞ የጠሩት ሙስሊሞች ማለት ነው።
ላ ቁርአን ያጎደለው ነገር አለ? እሱን አታስረዳኝ፣ አውቀዋለሁ።
ስማ፣ ደረጃ አለው። ስማ፣ ሙስሊም ማለት እምነት ነው። አህሉ ሱና ሲባል ከእስልምና ውስጥ የጠሩት ሙስሊሞች ማለት ነው። ሱፍያ ማለት ደግሞ ሙሉ ለሙሉ ራሱን ለፈጣሪ ትእዛዝ ያጠራ ሙስሊም ማለት ነው። ማዕረግ ነው። እኔም ብትጠይቀኝ እወዳቸዋለሁ እንጂ አልደረስኩም ነው ምልክ። እስልምና ውስጥ ያለ ማዕረግ ነው ሱፍያ ማለት። ያ ማለት ወሃብያዎችን የሚያንቀጠቅጥ የሆነ ጀግናዎች እዛ ውስጥ ያሉ ማዕረጎች ናቸው። እንደነ ለምሳሌ ሀገራችን ላይ ያሉ ሙፍቲ ሐጅ ዑመር እሳቸውን የመሰሉ ናቸው ሱፍይነት ደረጃ ደርሰዋል የምንለው። ገባ?
ሙፍቲ ሀጅ ዑመርን በጣም ነው የምወዳቸው።
ማዕረግ ነው።
አንዴ አዳምጠኝ።
በቃ ማዕረግ ነው።
ሙፍቲ በጣም ነው የምወዳቸው።
ገባ? እስልምና ውስጥ ያለ ማዕረግ ነው ሱፍይ ማለት።
እሺ ሌላ ስም አልተሰጠንም እኮ ነው የምልህ።
አረብኛው ቃል ስማኝ ስማኝ አንዴ የምትወዳቸው
ሙስሊም ተብለን የተመረጥነው ከጥንት ከአባታችን አብርሃም ኢብራሂም ጀምሮ ማለት ነው።
ግን እስኪ ኢዘዲን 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 እዚህ ጋር እንደ ጣልቃ ልግባና ተቀዳሚ ሀጂ ሙፍቲን በጣም ነው የምወዳቸው ስትል ሰማሁ።
ሙስሊም ነው የተባልነው። አምጣልኝ ሱፊ የሚል ካለ። ወይ አዎ በጣም ነው የምወዳቸው።
መልካም። እኔም በጣም ከምወዳቸው እና ከማከብራቸው ናቸው። ያ ስል ግን በአስተምሮና በሃይማኖት አንመሳሰልም። የእሳቸውን አስተምሮ ትቀበላለህ አንተ?
ተፍሲራቸውን ሁሌ ነው ተቀምጬ የማዳምጠው በሀሪማ ቲቪ ላይ።
Okay።
ሀጂ ኢብራሂም ቱማንም ወደዋለሁ።
እሳቸው ለምሳሌ ችግር የለውም። እሺ፣ እሳቸው ለምሳሌ አላህን በቦታ የሚገልጽ፣ አላህን በዛት የሚገልጽ፣ አላህን በቂያማ ቀን እንደዚህ በአይን እናያለን የሚል፣ አላህን ከአርሽ በላይ ነው ያለው የሚል ሙስሊም አይደለም ብለው ያምናሉ። አንተም ታምናለህ?
እኔ አስተምሮታቸውን እቀበላለሁ ነው ያልኩ እንጂ ሙሉ በሙሉ አስተምሮታቸውን እቀበላለሁ አላልኩም። አልወጣኝም። እፎይ እና
አስተምሮቱን መቀበል ሳይሆን ያለብህ እኮ አንተ ቁርአንና ሐዲሱን ነው መቀበል ያለብህ እኮ።
ሐቂቀተን በቃ እኔም እሱን ነው የማዳምጠው። ቁርአንን ሲፈስሩ አዳምጣቸዋለሁ። ወደ ሌላ ጉዳይ ሲገቡ ደግሞ አዳምጣለሁ እንጂ አልቀበልም።
ስለዚህ እኮ አሁን ቆይ ስለዚህ ቆይ ቆይ አንዴ ኢዘዲን ኢዘዲን፣ ስለዚህ አሁን የአንተ ሀጂ ሙፍቲን መውደድ just እኔ እንደመወዳቸው እንደ ሰውኛ ይሆናል እንጂ አስተምሮ ጋር የሚገናኝ አይደለም።
እና ሲቀጥል ሱፊ ተብለን አልተሰየምንም። በቃ
ሰው ሰው ነው ደግሞ ሀጂ ሙፍቲን የመውደድ በምንድን ነው? ከአስተምሮቱ ጋር እንደሳቸው ለመሆን በአስተምሮቱ ነው እንጂ በሰውኛ የሚባለው አይደለም። እሱ ምንድን ነው የእምነቱ መሰረትና ፈርቀዳጅ እንትን ይሆናሉ፣ ፈለግ ይሆናሉ የሚከተላቸው። አንተ ግን የምትከተላቸው አይደለም።
አዎ ይህንን ንግግር ለምን እንዳመጣሁት ልንገርህ እፎይ፣ ለምን እንዳመጣሁት ልንገርህ።
ቆይ ቆይ፣ አንተ የምትከተላቸው አይሆንም። አንተ የምትከተላቸው እኮ አንተ
ወሃቢያዎቹ የሚያንቀጠቅጡ አንዴ እፎይ እንደማመጥ።
እና ግድና አዎ ዋሃቢያዎች የሚያንቀጠቅጡ ነው የሚሆነው። ምክንያቱም ለምን መሰለህ?
ወሃቢያዎቹ የሚያንቀጠቅጡ ሲል ጊዜ እኔም እወዳቸዋለሁ ነው ያልኩት።
ቆይ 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 እኮ አስተምሮትህን የሚመቱብን እኮ አስተምሮትህ የሚመቱ ነው የሚሆኑት።
እንደዛ ለሚለው ጥያቄ ለእኔ ጠላት አስመስሎ ሲያቀርብልኝ ማለት ነው።
የአንተ አስተምሮ ተቃራኒ በሆኑ ቁጥር፣ እሳቸው በጣም high በሄዱ ቁጥር የአንተን አስተምሮ ድባቅ እየመቱት ይመጣሉ ማለት ነው።
አዎ ምንም ተቃራኒ ይሁን ማለት ነው። ምንም ተቃራኒ ይሁን አንድ ነገር ግን ያስተምራሉ። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን እስካስተማሩ ድረስ
إن المحب لمن يحب مطيع ይላል አረብ። ወዳጅ ለወዳጁ ወዳጅ ለወዳጁ ታዛዥ ነው።
ሀቢቢ አንድ ያስጨርሰኝ፣ ጣልቃ እንግባ።
ምኑ ጋር ነው የታዘዝከው ታዲያ?
ስጨርስ አውራ፣
እንደዛ ከሆነ ምኑ ጋር ነው ውዴታ ማለት?
ስጨርስ ስጨርስ አውራ። ሰው ነኝ፣ ሰው ነው፣ ሰው ነው አይደል?
እሺ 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 አውራሽ እሺ።
ስጨርስ አውራ። እንደማመጥ። እኔ እኮ ጣልቃ እየገባሁብህ አልነበረም። እና እኔ እወዳቸዋለሁ የሚለውን ንግግር ያመጣሁት እፎይ እዛ ጋር ወሃቢያዎችም ያንቀጠቅጡ ብሎ የእኔን ጠላት አስመስሎ ያቀርብልኛል። እኔና እነሱ በጣም የምንቃረንበት ብዙ point እንኳን ቢኖረን አንድ ነገር ያስማማናል። ምንድን ነው አልኩ? ላኢላሃ ኢለላህ ሙሐመዱ ረሱሉላህ። እኛ የእናንተን እምነት ነው ድባቅ የምንመታው እንጂ እርስ በርስ አንመታታም።
ትርጉሙስ ትርጉሙስ አንተ አላህ እኮ ከአላህ ውጭ በሀቅ የሚገዙ ጌታ የለም ስትል እኮ ሁለት እጅና አንድ እግር ያለው ካልክ እነሱ ያንን አይደለም የሚሉት።
እሱን ነገር እቀበላችኋለሁ አልኩህ እኮ ሰው ነው።
የተጻፈ ነገር ላይ ለምንድን ነው ይሄን ያህል መከራከር የሚያስፈልገው?
እሱን ከተቀበልካቸው ታዲያ አሁን እዚህ ጋር ተቃርኔ የቆምከው ምኑ ላይ ነው?
Fact እኮ አለ እኮ። ለምንድን ነው ማንበብና ማየት እኮ ነው።
ምኑ ላይ ነው ተቃርኔ የቆምከው ታዲያ እዚህ ጋር? ሙፍቲ ደግሞ አላህን በአካል የገለጸ ሙስሊም አይሆንም ብለዋል።
ሰው ነው። አንዴ አዳምጠኸኛል?
አላህን በአርሽ ከአርሽ በላይ ነው ብሎ በቦታ የገለጸ ሙስሊም አይሆንም ብለዋል።
ሰማኸኝ?
እሺ ይሄን ከተቀበልክ እንግዲህ
እስኪ አንድ ጊዜ ሰው ነው፣ አንድ ጊዜ ኡስታዙን አንድ ጊዜ እስኪ አሁን የዘድ እንደሱ አስተሳሰብ ላኢላሃ ኢለላህ ሙሐመድ ረሱሉላህ ባለው አንድ ሰውዬ ጨረቃን እያመለከ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ቢያምን ይሄ ሰውዬ ሙስሊም ነው ወላ አይደለም?
እሺ የእስልምና አርከን ምንድን ነው?
አሁን እኔ እንትን በለኝ
አርካኑል ኢስላም ስንት ነው? እየሄድን እሺ ጥያቄ ጠይቀኛ።
እኔ እመጣለሁ ወደዛ እመጣለሁ እኮ መለስልኝና ችግር የለውም። አንድ ሰውዬ ፀሐይን እያመለከ ሊሆን ይችላል።
መልሱ እዛ ውስጥ ስላለ እየነገርኩህ እኮ ነው። አርካኑል ኢስላም ምንድን ነው?
እንዲሁም ደግሞ አላህ ብሎ ሰይሞት ያን ነገር አላህ ብሎ ልክ እንደ ሙስሊሞች አሳብ እንትን ብሎ አሰይሞ ያ ሰውዬ ግን የሚገዛው ነገር ከሙስሊሞች የወጣ የሆነን በዛ ግን በምንድን በሙስሊሞች ስም መጥቶ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላል። እንደ ማንኛውም ሙስሊሞች ይሰግዳል። የሚሰግደው ደግሞ ምንድን ነው? ለዛ ለሳለው ወይም ለዛ ለቀረጸው በልቡ ላይ እንትን ባለበት በዛ ነው የሚሰግደው ማለት ነው። በምንድን አሰበው ያ ሰውዬ ሙስሊም ነው ወላ አይደለም?
እሺ አርካኑል ኢስላም ስንት ነው?
ድንጋይንም ሊሆን ይችላል፣ ጨረቃንም ሊሆን ይችላል፣ እንዲሁ የማንኛውም ሊሆን ይችላል። ፍጡሩን ነገር በልቡ ላይ የቀረጸውንም ሊሆን ይችላል። ይህ ሰውዬ ሙስሊም ነኝ ብሎ እያሰበ መቼም እስልምና አንድ ነው። እሺ ይህ ሰውዬ ትክክል ነው ትላለህ? እምነቱ ሙስሊም ነው ብለህ ነው የምትለው?
ሙስሊም ማለት እንዳታቋርጠኝ እያወራው ነው። ሙስሊም ማለት በአላህ አንድነት ያመነ በልቡም የመሰከረ አይደል? በነቢዩ ነብይነት ያመነ ነው አይደል?
አዎ እያልኩ ነው እኮ፣ እሱማ ትክክል እኮ ነው።
እኔ
ግን እስልምናው 72 ቦታ ድረስ ይከፈላል ተብሏል እኮ።
አሁን እሱ አይደል? አዎ ትክክል ነው።
ብለዋል። ሰባ ሶስት ቦታ ይከፈላል ነው ያሉት።
72 ቦታ ድረስ ይከፋፈላል።
አትግቡብኝና እሺ ሌሎቻችሁ አትግቡ።
አዳምጠኝ አዳምጠኝ። 72 ቦታ የነቢዩላህ ዒሳ ነው የሚከፋፈለው፣ 73 ቦታ የኔው ነው የሚካፈለው ነው ያሉት። ገባህ? የኔ ኡማ 73 ቦታ ይካፈላል።
አሁን እኔ ስለመከፋፈል እኮ አይደለም፣ መከፋፈል እንደሚከፋፈል ሁላችንም እናምናለን።
ከነዛ ውስጥ
እዛ አይደለም ያለሁት እኔ አሁን አንድ ሰውዬ ይሄን ነው ብሎ ያሰበ ሰውዬ ሙስሊም ነው አይደለም?
ፈይሰል ፈይሰል መጣ። ፈይሰል ጥያቄ ጠየቀኝ።
ሙስሊም ነው ብሎ ነው የሚያስበው ይሄ ሰውዬና አሁን በአንተ ሀሳብ ነው እየጠየቅኩ፣ ሙስሊም ነው ወላ አይደለም? ያማ እናውቃለን እኮ እንደሚከፈል። አሁን ይሄ ሰውዬ ሙስሊም ነው አይደለም? በአንተ ቤት ነው እኔ ጥያቄ። ላኢላሃ ኢለላህ ብሎ በማለቱ
ሙስሊም ማለት አራት ላኢላሃ ኢለላህ ብሎ በነቢዩ መልእክተኝነት አምኖ
የሚያምነው ግን የተለየ የሆነ ነው እያልኩ እኮ ነው። ላኢላሃ ኢለላህ ለፍዙን ይላል፣ ግን በማዕና ወይም በዛኛው ጉዳይ ስናየው የሚያመልከው ነገር ፍጡር የሆነን ነገር ሲያመልክ እያየው ያ ሰውዬ የኔን እንደኔ ይሰግዳል እንደኔ ወይም ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላል ብለህ ያን ሰውዬ እንዴት ነው የምትቀበለው ነው? እኔ አሁን እዚህ ጋር
እሺ ሌላ አላህ አለ እንዴ?
ያ አኺ፣ እኔ አለ እኮ አይደለም አሁን ማለት የያዝኩት ይሄ ሰውዬ ብሎ ቢል ሙስሊም ነው ብለህ ነው የምታስበው ወላ አይደለም ነው? በልቡ የቀረጸውን ፍጡር የሆነን ነገር እያመለከ ላኢላሃ ኢለላህ ቢል
እኔ ነገርኩህ እኮ። ፍጡርን ለምን ያመልካል አይልም እንጂ ቅድም ነገርኩህ እኮ በልቡ ማመን አለበት።
መርሐባ።
አላህ አንድ መሆኑን በልቡ ማመን አለበት። ከዛ ነቢዩ መልእክተኛ መሆናቸውን ካመነ ኸላስ አለቀ፣ ሙስሊም ነው። እና እኔ ወሃቢያም አይደለሁም ሱፊይም አይደለሁም፣ ሌላም ስም የለኝም። አባታችን ኢብራሂም ከጥንት ያስቀምጡልን ማለት ነው።
አሁን እኮ ጥያቄያችን አጭር ነው።
ሙስሊም ብለው
ይዘዲን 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 አንዴ ቁም።
ሙስሊም ብለው አይ ጣልቃ ልገቡ እንዳትሞክሩ። ሙስሊም ብለው ነው።
አብሽር አንዴ ቁም። እስካሁን አውርተሃል፣ እስካሁን አውርተሃል።
ሰው ነው እስኪ
አብሽር። አላህ በቁርአን ላይ واعتصموا بحبل الله جميعا ولا تفرقوا ብሏል። واعتصموا ተሳሰሩ፣ بحبل الله በአላህ ገመድ፣ جميعا በአጠቃላይ፣ ولا تفرقوا እንዳትበታተኑ።
በአላህ ገመድ
ገመድ ያለው እንደ ዋሃብያ ከሆነ ገመድ ነው ማለት ነው። አላህ ገመድ አለው። የአላህ ገመድ መተሳሰሪያ ቁርአንና ሐዲስ እስልምና ማለት ነው። በእስልምና ላይ ተሳሰሩ እንዳትለያዩ አለን። በእስልምና ነው አንድነቱ እንጂ ሙስሊም ነኝ በማለት ብቻ አይደለም። ሙስሊም ነኝ ስላለ ሳይሆን ሆኖ መገኘት ነው። እስልምና ወሳኙ ሆኖ መገኘት ላይ ነው።
ቅድም መጣሁልህ እኮ መጣሁልህ እኮ ሱፍይ የሚል ከቁርአን አምጣልኝ፣ ወሃቢ የሚል ከቁርአን አምጣልኝ አልኩ።
ወሳኙ ነጥብ ማለት ነው። ስማኝ አንዴ አንዴ ቆይ ስማኝ፣ አያው ስማኝ ቆይ አንዴ ስማኝ፣ እሱ ማዕረግ ነው አልኩ እኮ፣ ማዕረግ ነው።
አታመጣም። የለም። የለም።
ሰፋ ከሚለው ቃል የተያዘ ነው። ምን ማለት ነው ቃሉ?
እሺ ሙስሊም ብቻ ብለህ ራስህን ጥራ። ሁሉም ሙስሊም ብሎ ራሱን ይጥራ።
እንዴ ሙስሊም ነኝ። ይኸው ጠራሁኝ። እሺ በቃ ጨረስክ?
ሰው እኮ
ሙስሊም ነኝ እኔ።
እሺ ወሃቢ የሚል ከቁርአን አምጣልኝ። ሱፊ የሚል ከቁርአን አምጣልኝ። እሺ የሉም ነው የምለው።
ማን ነው ኢዘዲን የሚል ከቁርአን አምጣልኝ እስኪ ኢዘዲን የሚል።
ስሜ ነው እሱ፣ የኔ ስም ሃይማኖት ነው እያልኩ አይደለም።
ያ ደግሞ የዋሃብያ ስም ነዋ።
አዳምጠኝ።
እና
ከይዘዲኖች እውነተኛ እስልምና የለም እያልኩ አይደለም። አንተ ግን ከወሃቢያዎች ውጪ ሌላ ሙስሊም የለም ሙስሊም አይባልም እያልከኝ ነው።
ስለምንድን ነው የምታወራው? አንዴ እስኪ ነጥብን አንዴ አስምርባት እስኪ አውራትና አስምርባት። መሰየሙ ችግር መሰየሙ አይቻልም ነው እያልክ ያለው?
Create ይደረጋል እኮ እሱ እንዴ፣ create ታደርገዋለህ።
አንድ ዋሃብያ አዲስ እምነትን አንድ ሰው አዲስ
ነቢዩ ያላስቀመጡልህን
Create ይደረጋል።
ለምሳሌ
ማነህና ነው create የምታደርገው?
Create ታደርጋለህ።
ነቢዩ ያልነገሩህን አላህ ያላስቀመጠልህን አንተ ማነህና ነው create የምታደርገው?
ለምሳሌ በዘመናችን አሁን ባለንበት ዘመን ልክ ዋሃብያዎች አንዴ አንዴ ስመኝ፣ ዋሃብያዎች ፈጣሪ በቦታ አለ ብለው መጡ።
Create እና ማለት ነው። አባሽን ብትል ምንም የሚመጡት create እየተደረጉ አይደል?
ፈጣሪን ከቦታ ከእጅ ያደረጉ ዋሃብያ ስያሜ ተሰጣቸው፣ ማንነታቸው ይፋ እንዲወጣ። አሁን ደግሞ ከጊዜ በኋላ ደግሞ ፈጣሪ በምግብ ያለ ነው የሚል ቢመጣ ስም ይሰጠውና ሙስሊም እንዳልሆነ ይነገራል። ያ ነው እኮ ሌላ ስሙ እኮ።
ሰው ሰው አንድ ያስወራኝ፣ ሰው አንድ ያስወራኝ።
ከአንተ ጋር አላወራም እባክህ፣ ከአንተ ጋር አላወራም።
ቢሐብሊላህ ያለው እንጂ በአይምሮ እያልክ ነበር እኮ ቅድም። በአይምሮ እያልክ እኮ የነበርክ እኮ አይምሮ እያልክ እኮ ነበር።
እባካችሁን ማለት ነው።
አይ
ያኔ ቤቱን አስከብሩትና
አፈረስከው እኮ አንተ።
ሌላ ፊርቃ መጣ።
ምንድን ነው ሰው እንደዚህ አንተ እንትና የምትባለው ማለት ነው ምስባህ ነህ ማለት ነው።
አእምሮ ማስረጃ ይሆናል።
ቢሐብሊላህ በአላህ ገመድ አለ።
ጨርሰናል
እውቀት የሌለን ሰዎች ምን ነው አንድ ሰዎች እውቀት ተለለው እኮ ችግር የለም።
ቁርአን፣ ሐዲስ፣ አእምሮ፣ ኢጅማዕ ማስረጃ ናቸው።
ምንድን ነው ማንጨርጨር አለውቀት
የእስልምና ማስረጃዎች እነኛ አራቱ ናቸው።
ራሳችሁን ችላችሁ
ቁርአን የሰማቸው ቁርአን፣ ሐዲስ፣ ከዛስ አእምሮ፣ ኢጅማዕ።
አእምሮ የለም ማፊ አእምሮ አይገባም ወንድሜ።
አራቱ የእስልምና ማስረጃ ምንጮች ናቸው።
ቢሐብሊላህ የአላህ ገመድ ብቻ ነው።
ስማ አንዴ ስማ፣ አይሆንም የምትለው ነገር ካለ በዒልም አውራ።
ቁርአን ሐዲስ ብቻ ነው።
አይሆንም። አቅል ማስረጃ አይሆንም። አእምሮ ማስረጃ አይደለም በእስልምና።
እሺ አቅል ቁርአንን ይገለብጣል እንዴ? አቅል ቁርአን ይገለብጣል?
ኧረ ሌላ ውስጥ አትግባ እባክህ። ይጋጫል አይጋጭም አላልኩም።
ትንሽ shame አይዝህም?
አእምሮ ማስረጃ ይሆናል አይሆንም።
አቅል ቁርአን ይገለብጣል እንዴ? አንተ
መጀመሪያ የቁርአኑና የሐዲሱ እውቀቱ በደንብ ይኑርህ።
አንተ ነው እኮ የተጋጨ ያደረግከው።
በአቅል እኮ ቁርአንን እየገለበጥክ እኮ ነው።
ይሄ አቅል የለውም። አቅልን አትጠቀም ከሚል ሰው ጋር እንዴት ማውራት ይቻላል? አቅል ተሰጥቶ አትጠቀም አቅል ተሰጥቶ ካልተጠቀምክ ሰዎች
እኔ እኮ ቢሐብሊላህ በአላህ ገመድና በነቢያችን ሐዲስ እሱን ብቻ መረዳት ነው። አቅልህ የአንተ አቅልህ አቅልህ መረዳት ነው ወንድሜ፣ አቅልህ መረዳት ነው እንጂ የራስህን ማምጣት አይደለም።
የሰው ልጆች በቀጣዩ ዓለም ለሰው ልጆች ጀነትና ጀሃነም የተዘጋጀው አእምሮ ስለተሰጣቸው ነው።
ያ አህባሽ ያ አኺ ኢተቅል አላህን ፍራ።
አእምሮ ስለተሰጣቸው ነው።
እሺ
አላህ ከ40 በላይ ከ40 አያዎች በላይ
በአእምሮ ቁርአንና ሐዲስ ተረዳበት ነው፣ ተረዳበት ነው።
ከ40 ቦታ በላይ አላህ አቅልን ጠቅሶልናል። እነኛ እንደ ዋሃብያዎች ለሁም ቁሉቡን ላ ያዕቂሉነ ቢሃ ብሎ ገልጿቸዋል። ቀልብ አላቸው ነገር ግን አያስተነትኑበትም። ይኸው
እኛ እኮ እያስተነተን እኮ ነው ቁርአንን። አንተ የራሳችን አልጨመርንም ነው። አንተ እኮ የራስህን እየጨመርክ ነው ወንድሜ።
እስኪ አምጣው
ምን ተጨመረ?
በአላህ መንገድ ተሳሰሩ ነው።
የጨመርኩትን ንገረኝ፣ ንገረኝ እስኪ የጨመርኩትን አምጣው እስኪ ምን ጨመርኩ?
ምን ተጨመረ?
የጨመርከው
ምን ጨመርኩ?
ኒዕመታኒ ቁድራ ብለህ እየተረጎምክ አይደለም እንዴ? አለ
መች ነው ያልኩት?
ሁለት ስጦታ ምናምን ብለህ ይሄ ጭማሪ አይደለም?
መች ነው ያልኩት?
ኢስተዋን ኢስተውላ እያልክ ኢስተውላ እያልክ ይሄ ጭማሪ አይደለም?
መች ነው ያልኩት? ኧረ ቆይ ተመለስ። መች ነው ያልኩት?
ለምንድን ነው የሚያወራው ግን?
ስለምን እንደሚያወራን እንጃ።
አሁን ቁድራ ሁለት ስጦታ ምናምን እያልክ ነበር።
መች ነው ያልኩት? ሁለት ቁድራ አንተ እኮ ነው እያልክ ያለኸው። እኔ እስካሁን ሁለት ቁድራ ብያለሁ። ያ ጀማዓ የሰዎች ሆይ እስካሁን ሁለት ቁድራ አውርቻለሁ።
እሺ ይሰጣል አላልክም? እሺ በደንብ ለመስጣት ነው።
በጭራሽ።
ኧረ እባክህ ዝም በል በቃ።
ቆይ እስኪ
ኧረ ዝም በል እባክህ እፈር እንዴ።
እሺ ሁለት ይላል። እሺ ሁለት የሚልን ቃል እንዴት ታደርገዋለህ ነው ያልከው። እኔ
እኮ እሱ እስከ መግባት በፊት መጀመሪያ የድ የሚለውን እስኪ አንዷን እንኳን ቃሏን መጀመሪያ ተረዳት።
ሚስባህ በእናትህ ቁጭ በልና
እሺ
ሚስባህ ሚስባህ
የድ የሚለውን ቃል እስኪ ተረዳው መጀመሪያ።
ተርጉመው። እሺ ቀድመ ተርጉመው። እሺ
የድ የሚለው ቃል ተረዳው እስኪ መጀመሪያ ሁለቱን ተውና መጀመሪያ አንዱን ተረዳ።
ቃሉን ተው፣ ቁርአንን ተርጉመው። ቁርአንን ተርጉመው።
ተረዳ እስኪ ቆይ ተረዳ፣ ተመለስ። የድ የሚለው ቃል ስንት ትርጉም አለው?
በል የዳሁ መብሱጠታን። እስኪ ቁርአኑን ተርጉመው እስኪ ወንድ ነህ ተረዳው።
እንደ አንተ እኔ ዘልዬ ቁርአን ትርጉም ላይ እኮ ዘልዬ የድን የሚልን ትርጉም ሳላቅ አልናገርም።
ተርጉመው እስኪ።
ዝም ብዬ ዘልዬ የድ የሚለው ቃል መጀመሪያ ምን ያህል ትርጉም ይሰጣል?
ሚስባ በጣም እየቀላቀለ ነው።
የድ የሚለው ቃል
ስለማታቅ ነው፣ ስለማታቅ ነው።
ሚስባ በጣም እየቀላቀለ
አብሽር ማያውቀው እዚህ ጋር አሁን ይወጣል።
ብትተረጉመው አያዋጣህም።
የድ የሚለውን ቃል ትርጉም ንገረኝ።
የራስህን እየጨመርክ ነው እያልኩህ ነው።
ማለት ነው። ሚስባህ
በቁርአን ብቻ ቁም እያልኩህ ነው።
እየቀላቀልክ ነው።
ሚስባህ አንድ ጊዜ አንድ ጊዜ አንድ ጊዜ ቁርአንን ፈስረው ፈስረው አትበል።
እኮ አንዴ አንዴ ውስጥ በውስጥ ላውራ።
ሙፈሲሮች እንደዚህ ብለውታል ብለህ አውራ።
የድ የሚለውን ትርጉም ሳታውቅ ነው እንዴ ለመፈሰር መገባው?
ፈስረው የሚባለውን ነገር ተወው።
አዎ ፈይሰል ከውስጥ አውራው፣
የድ እጅ ማለት
እንተረጉማለን
ከውስጥ አውራው፣ አውርደው።
ነው። እጅ ማለት ነው። የድ ምን ታመጥ
እና ቁርአን እጅ አለው?
የሰውዬ ምን እያለ ወደ ሙፈስ
ቁርአን እጅ አለው?
ቁርአን እጅ ያለው ሳይሆን
ይኸው ቁርአኑ ይላል። እንዳንተ አተረጓጎም ቁርአኑ ይላል። ይኸው ልክፈትልህ፣ ሁለት እጆች አሉት ይላል።
ሲያጋጫው ነው እኮ ቁርአኑ
እንዳንተ አተረጓጎም
በሱ ትርጉም የዳሁ የሚለው ተርጉምልኝ ነው እኮ ያልኩህ ያለው።
ሁለት እጆች አሉት ይላል።
ተርጉምልኝ።
እንዳንተ አተረጓጎም ምን ትላለህ? ቁርአንን ሁለት እጅ አለው ትላለህ?
እሺ በል የዳሁ መብሱጣታን የሚለውን ተርጉምልኝ እኮ ነው እኔ የሚልህ።
ኧረ በለው።
ምን ብለህ ለምን ትፈራዋለህ?
ተረጎሙልህ
ተርጉምልኝ።
ቁርአን ሁለት እጅ አለው ወይ የለውም ካልክ ይኸው
እሺ ቆይ ቆይ
ተርጉመውልሃል እኮ ቅድም ተተርጉሟል። እኔ ሰምቻለሁ።
መጀመሪያ የድ የሚለውን ተረዳ።
መብሱጣታን ያለውን ተርጉመዋል።
ከማውራት በፊት አየሁን ዋሃብያ እንዴ ተው እንጂ።
ምን ብሎ ተረጎመው ንገረኝ ሙሐመድ።
አንተ እንዴት ነው የምትረዳው?
እኔ ሁለት እጆች ብዬ ይረዳዋለሁ።
አንዳንዴ ደግሞ ስንት ጊዜ ደጋግመው እንትን ብለው
ቁርአን ሁለት እጅ አለው።
አንተ ደግሞ
ቁርአን ሁለት እጅ አለው። ይኸው በቁርአን ልክፈትልክ፣ ካሰፋኝ ቁርአን ከፍትልሃለሁ። لا يأتيه الباطل من بين يديه ብሎ يديه ብሏል።
እሺ ለአላህ ሁለት ቁድራ ብቻ ነው ያለው። ሁለት ቁድራ ብቻ ነው ያለው። ቁድረታኒ ቢለህ ኒዕመታኒ ቢለህ ሁለት ጸጋ ብቻ ነው ያለው።
ኧረ እባክህ ወሬን ተወው። የተነገረህን እንደዚህ እንደዚህ ይላሉ ተብለክ የተነገረህን ጣልና እኔ እዚሁ ስላለው አብሽር። ወሃብያዎች ደፍረው የሚመጡት እንዲህ እንዲህ ነው የሚሉት ተብሎ ይነገራቸዋል። የተነገራቸውን ነው መጥተው የሚያወሩት። ይኸው አለውኝ እኔ አለውኝና የተነገረውን ጣለውና እኔ ምልህን ብቻ ስማ።
ቆይ
የምትወያይ ከሆነ እንጂ ሁለት ቁድራ ሁለት እንትን የሚለውን ጣለው ጣለው ያንተን ንግግር።
ሰላም ናችሁ? ኔትወርክ አስወጥቶኝ ነበር፣ ተመልሼ ገብቻለሁ።
ይኸው እዚሁ ስላለው ቁርአን እየከፈትን
ለምን ትለዋለህ?
ቆይ
እንወያያለን። ቶ ስለ እኔ
ሰማችሁኝ?
ሰው
የተነገረን ጣለው።
ቅድምም አሁንም ሌላ ስም የለንም፣ ሙስሊሞች ብቻ ነን።
ነው ሰው ነው። የድ የሚለው የከበደ ለምንድን ነው?
ደህና ደሩሽ።
አይደል?
አልሐምዱሊላህ ሙስሊሞች ነን።
ሱብሃነላህ።
የድ የሚለው የከበደ ለምንድን ነው?
ታሳፍራላችሁ። ግን እዚህ ጋር
እጅ የሚለው የከበደብህ ምክንያት አንዴ ልመልስ ልጠይቅ።
አውቃችሁ ማለት ነው።
ዘይዲ አንዴ ቆይ። የድ የሚለው ጉዳይ የከበደህ መህሉቅ ይመስላል በሚል ነው አይደል? لا حول ولا قوة የሚለውን የአላህን ስም ታሰብታለህ አታሰብትም? ኃይልም ቁዋ ከአላህ ውጭም የለም ተብሏል።
ቆይ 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 የድ የሚለውን እጅ ብለህ ትቀበላለህ አንተ ሁሌ?
በደንብ እቀበላለሁ። የመህሉቁን የማይመስል እጅ መፍለቅ የሚችል ያልተፈለቀ የሆነ ይሄንን ተወው።
ቁርአን ቁርአን ሁለት እጅ አለው። ቁርአን ሁለት እጅ አለው። የመክሉቅን የማይመስል ሁለት እጅ አለው ቁርአን።
ይሄንን ቆይ አንዴ ልጨርስና እሺ፣ በአቅል ትመራለህ።
መልስልኝ። ስለ ቁርአን የምታወራው ቁርአን ሁለት እጅ አለው ወይ?
አቅል ታውቃለህ። አቅል ታውቃለህ አይደል? ስለ አቅል አንድ እሺ፣ አንዴ ተረጋጋሽ። ጠየቀኝ አይደል? ተረጋጋ ልመልስልህ።
ሁለት እጅ ብለህ ተርጉሞ የለ ለፈጣሪክ። እስቲ ቁርአን ሁለት እጅ አለው ብለህ ትተረጉማለህ? የቁርአን ነዋ፣ ቁርአን ላይ አለ እኮ።
እሺ ለአላህ ሁለት ኒዕማ ብቻ ነው ያለው።
አንዴ ቆይ፣ አንዴ ቆይ። ይሄ لا حول ولا قوة የሚለውን ይመልስልኝ።
ይሄ ዝም በል አንተ፣ እስቲ ዝም በል እስቲ።
አንዴ ልጠይቅልህ።
አያ ሙስሊም መጀመሪያ
የሰው ሰው ነው
ኧረ አፌን ዝጋ።
እወቁ ነው የምንላችሁ። አሁንም ወሃብያ ሆይ ወሃብያ ሆይ የጎግልን ትርጉም ይዛችሁ አታውሩ።
ሰው ነው የሚለውን አንዴ ልመልስልኝ። ቅዋ ይኸውልህ፣ ቅዋ لا حول ولا قوة
ተማሩ ተማሩ፣ እውቀት ይኑራችሁ።
እሺ አንዴ እሺ መርሐባ፣ እሱ ጥሩ ምክር ነው፣ እንቀበልሃለን።
በቃ እሺ።
جزاك الله خيرا።
የደይን የሚለውን ይዘህ ሁለት እጅ አለው ያልከው
رب زدني علما رب زدني علما። ከበደ አይደል? ይሄ ከበደ ተውኩት፣ የድ የሚለውን ተውኩት። እንዳንተ የለውም አልኩኝ። ግን አሁን ልጠይቅህ ልጠይቅህ፣ እሺ ተረጋጋ፣ ተረጋጋ።
አትተው፣ አብሽር አብሽር፣ አወራሃለሁ። አንተ እውቀት የለም ከመሰረቱ። ሁለት እጅ ያልከው የደይን ብለህ ነው አይደለም ወይ? ቁርአን ሁለት እጅ አለው ብለህ ትይዛለህ?
የለም አሁን እንዳንተ ተመሳሰልኩ፣ እንዳንተ የለም አልኩኝ።
ምን ነው አይ ሙስሊም
ከያዝ
የለም
ሁለታችሁም
ያዛ ቁርአን እኮ ነው እየጠቀስኩልህ ያለሁት።
ወይኔ
ምን ነው አይ ሙስሊም ምን ነው እኔ ብቻ ልጠይቅ አልክ?
ቁርአን لا يأتيه الباطل እንዴ
ምን ነው እኔ ብቻ ልጠይቅ አልክ? ስንት እየተነገርክን አይደለም?
አልወጣኝም። ግን ይሄ ማለት لا حول ولا قوة إلا بالله የሚለው ለአላህ ብቻ ነው አይደለም?
ምን ነው የምትጠይቀውን አልመለስም።
መህሉቅም ቅዋ ያላቸው አሉ አይደል?
ሌላ ውስጥ አትግባ። ቁርአን ሁለት እጅ አለው ብለህ ታምናለህ ወይ?
ለመህሉቅ ሊመሳል ተብሎ لا حول ولا قوة የሚባለውን ልንተው ነው ልንተወው ነው لا حول ولا قوة የሚባለው?
ቆይ ለምን ነው
ቁርአን ሁለት እጅ አለው ብለህ ታምናለህ ወይ?
እሺ ምን ታደርግ ነው? የአላህ የስም ባህሪያታቸው አይ መህሉቅም የዛ አይነት ተመሳሳይ ባህሪ ስላለው አናሰብትም ልትል ነው?
ቁርአን ሁለት እጅ አለው ብለህ ታምናለህ ወይ? I am Muslim, I am Muslim ባይ ነብዩ መሐመድ ክንፍ አላቸው ብለህ ታምናለህ ወይ?
ኃይልም ቅዋም የአላህ ነው ተባለ አይደል? መህሉቆች ስንት ባለስልጣኖች ኃይልም ቅዋ ያላቸው አለ። ምን አልከኝ?
የከዛ የእኛን ክንፍ አይመስልም ትላለህ? ቀማሪያዊ ትርጓሜ
ምንድነው የኛ ክንፍ ይመስላል አይመስልም ውስጥ ምን አስገባ? ليس كمثله ብሏል።
አላህ በቁርአኑ واخفض جناحك للمؤمنين ብሏል።
ያን ማለቱ የተናገረውን አለማስበት አይደርስም።
ክንፍህን ለምእመናን ዝቅ አድርግ ብሏል በቁርአን።
ያ እኮ ነው አጁጅና ማጁጅ ማለት ይሄ ልጓው ቋንቋው ሊገባው ለመረዳት አለመሞከር ማለት ነው።
ተማራ ታዲያ እንደዛ ከሆነ እውቀቱን ያዝ መጀመሪያ።
ገብተህ ለመረዳት መሞከር አለብህ።
አትተርጉም።
ለመረዳት
ከመተርጎም በፊት ተማር ነው እያልን ያለው። እየሰማ ነው።
አትተርጉምም ያለ ማን ነው? አላህ ሊያጠምህ ነው ያመጣው ቁርአኑን ሊመራህ እንጂ ቅኔ እየተናገረ አንተ ሊያጠምህ ነው።
يضل به من يشاء የሚለውስ ምን ልትለው ነው? አንተ እውቀት የለህም ከመሰረቱ።
እውነቱን ነው። የሻውን ሂዳያ ይሰጣል። እውነቱን ነው።
የሻውን ያጠማል የሚለውስ እና ማጥመምን ሌላው ነው የሚፈጥረው።
መብቱ ነው።
ማጥመም የሚባለውን ነገር ሌላም ሸይጣን ፈጣሪ ነው ለማጥመም
ይሄ እኮ ነው እንደ አጁጅና ማዕጁጅ ነገርን ለመረዳት አለመሞከር ማለት ይሄ ነው። ገብቷል።
አሁን ሰው ተመተቸት ማለት ነው
يضل به من يشاء የሚለው ምን
ነገርን ለመረዳት
መናገር ነው የምትጠይቀው።
يضل به من يشاء ቁርአን እኮ ነው።
ለመረዳት መሞከር አለብህ።
ይሄ ሰው እስልምና ውስጥ እውቀት የለውም ወይ ዝም አይልም እንደሌላው ዝም ብሎ ያወራል።
እሺ ሰው ሰው
እኔ እኮ ጠይቆ አንተ በመጣህበት ሳይኮሎጂ ጠየቅኩህ።
መጀመሪያ እውቀት ያዝ ያዝ እውቀት።
አንተ በመጣህበት ሳይኮሎጂ እኮ እየጠየቅኩህ ነው።
ከማስረጃ ጋር ብናወራ ይሻላል።
የእጅ ማለት
እንደዚህ አይነቱ ከእንደዚህ አይነቱ ጋር እኮ
ከማስረጃ ጋር
የእጅ ያለውን የአላህን አላሰብትም፣
ማውራት ጊዜ ማቃጠል ነው። እኔ ለአድማጭ
ከማስረጃ ጋር ብናወራ
የእጅ የሚለውን አላሰብትም አልክ።
ቢያንስ ለአድማጭ ቦታ ይኖረ ቢያንስ ስታወራ እውቀት ይኖረ።
አላሰብትም ያልከው የመክሉቅን እጅ ይመስላል።
ስማ ስማ፣ አያ ሙስሊም ተብዬ ስማ
ጩኸት ሆነብን።
ከማስረጃ ጋር ይወራ።
መጀመሪያ ስታወራ እውቀት ይኑር፣ ያለበለዚያ ውረድና ቁጭ በል፣ ለሌላው እንትን በል።
አላህን በቁርአን ግልጽ በሆነ የቁርአን አንቀጽ ማታውቁ ከሆነ የሚያውቁትን ጠይቁ ነው ያለው። ጠያቂ ብቻ ሁን።
ራስህን ለምን እንደ አዋቂ ታያለህ? እንደ አዋቂ ስታይ ነው እንኳን አዋቂ
አልሐምዱሊላህ አልሐምዱሊላህ።
ማስረጃ ጋር እናውራ።
በማወራው ነገር አዋቂ ነኝ።
ኧረ ካወቀ ማረጃ ስጣ በእናትህ።
ማላውቀው ነገር ከተጠየቅኩ አላቅም እላለሁ።
አያ ሙስሊም
እሰይ።
አልሐምዱሊላህ። فأما بنعمة ربك فحدث አላለም እንዲ አላህ በቁርአን?
እሺ የምታውቅ ከሆነ ልጠይቅህ፣ ተቀበልና መልስልኝ። ተቀበልና
ብቻ ፖተሪ
فأما بنعمة ربك فحدث ብሏልና አልሐምዱሊላህ አወራለሁ።
መልስልኝ።
የማውቀውን የአላህን ኒዕማ የማወቅ ኧረ ከዚህ ጋር እኮ ዝም ብሎ የጉንጭ አልፋ ወሬ ነው ከዚህ ጋር እያወራን ያለ ነው።
የትኛው ኒዕማ? ኒዕማ እኮ የሚሆነው የመጣውን ስታሰብት ነው። አንተ ከአላህ የበለጠ እኔ አውቅልሃለሁ፣ አላህዬ እኔ አውቅልሃለሁ፣ አንተ እጅ የለህም እያልከው ነው። እሱ አላህ እኔ እጅ አለኝ እያለው አይ አላህ እኔ አውቅልሃለሁ፣ አንተ እጅ የለህም እያልከው ነው።
ከየትኛው የቁርአን አንቀጽ አምጣው፣ አምጣው የቁርአን አንቀጹን።
አይ እጅ የለህም ያልኩበት ምክንያት ከመክሉቅ ስለሚመስል ነው እያልክ ነው። እሺ لا حول ولا قوة የሚለውን ለምን ታሰብታለህ?
ሌላ ሰው እንዳትገቡ አንዴ አንዴ ሌላ ሰው እንዳትገቡ።
ከእንደገና ከመክሉቅ ከመለሰ ለምን
የቁርአን አንቀጹን አምጣው። ሁለት እጅ አለ የሚለውን አምጣው፣ እስኪ አምጣው።
بل يداه مبسوطتان يداه
ዝም በል አንተ፣ ዝም በል ዝም በል። I am Muslim እስኪ አምጣው እስኪ የት አለ የሚለው?
እኮ ይሄ እኮ ነው ቀልብ ደርቆ ላለማመንና ለመከራከር ቢመጣልህም አትቀበልማ።
እሺ I am Muslim በቁርአን ታምናለህ? በቁርአን I am Muslim ተብዬ በቁርአን ታምናለህ?
ቢመጣልህም
በቁርአን
አንተ ካመንክ ይበቃኛል
ታምናለህ ወይ? አይ ቀጥታ መልስ መልስልኝ።
እኮ አንተ ታመንክ ይበቃኛል እኮ አልኩህ።
አንተ ታምናለህ ወይ?
ለምንድን ነው ገና መክሉቅን ይመስላል በሚል የአላህን ኢስባት ለምን ትተዋለህ?
ታምናለህ ወይ? በቁርአን ታምናለህ ወይ? በቁርአን ታምናለህ ወይ?
አንተ ብለኝ ሳይሆን አኺራዬን ፈልጌ ከጀሃነም ፈርቼ ጀነትን ከጅዬ በደንብ አምንበታለሁ።
እሺ ቁርአን አንተ እሺ እሺ አብሽር
እንኳን በአንተ ምላስ አይደለም በአንገቴ ሰይፍ ቢገባ አምንበታለሁ።
እፎይ በውስጥ የላኩልህ ነገር አለ፣ በውስጥ እናወራለን።
አብሽር እሺ ቁርአን አንዴ በማል እንዳገባ አንዴ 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 ፈይሰል አንዴ ፈይሰል አፉን አንዴ አንዴ ቁርአን ለአላህ አንተ አላህ ብለህ የያዝከው ጣዖት አንድ እጅ ነው አለው የሚለው ወይስ ሁለት እጅ ነው ወይስ ከሁለት በላይ?
ደህና ደር።
ኧረ በእናትህ ለአላህ ለምላስህ እርምታ ይኑርህ። እኔ ያንተን አቂዳ እኔ ጋር አትደፍድፍ።
አንተ ለጌታ ከእጆችና እግሮች ስትል ሳታፍር እኔ የአንተን ጌታ የአንተ ጌታ ብለህ የያዝከውን ጣዖት ስማኛ የቁርአን አንቀጽ ይኸውልህ አንድ እጅ ነው ያለው ካልክ
ጣዖት ያደረከው አንተ ነህ። ገና ጠዋት ይመስላል በሚል ስጋት ጠዋት ይመስላል በሚል ስጋት እሱ ያሰበተውን ለምን እሺ ትናገራለህ? እላፊ ቃል ማትናገር ከሆነ በስነ ስርዓት ጠይቀኝ። እኔ ጣዖት ብለህ ጣዖት ብዬ ጠይቄሃለሁ።
እሺ የምታመልከው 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 ጣዖት አላህ አይደለምና የምታመልከው።
ጣዖት አትበለኝ።
እሺ አንድ እጅ ነው ሁለት እጅ ያለው ብለህ የምታምነው
አላህን ፍራ። እኔ ላይ የምትከዝባቸው ራስህ ላይ ነው ኪዝብ የሚደፈደፉ።
አይደለም። አላህ ብሎ እንዳይያዝ ነው ጣዖት እያልኩ ያለው
ጣዖት ማለት መጀመሪያ ያለው የተሰራ ማለት ነው። ሰሪም ከላይ ያለው ነገር ነው ጣዖት ማለት።
ጣዖት እኮ በምናብ ነው የሰራኸው የሳልከው አንተ የምታመልከው ጣዖት።
ስለዚህ በምናቤ አልሳልኩም። አንተ ሳልካልከኝ እንደ የጌታዬን ቀውል ነው ሳቢት የምሰጥ።
እሺ አንድ እጅ ነው ያለው?
አላህ ያለኝን ነገር ነው ሳቢት የማደርገው።
አንድ እጅ ነው ሁለት እጅ ያለው? መልስልኝ እስቲ አንድ እጅ ነው ሁለት እጅ ያለው?
አላህ ያለኝን ነው። አላህ በቁርአን እጅ አለኝ ብሏል። ነብዩ ደግሞ ሁለት እጅ እንዳለው አስብተውልኛል።
የቱ ጋር እስቲ አንድ እጅ ነው ሁለት እጅ?
ሳቢት ብያለሁ።
አንድ እጅ ነው ሁለት እጅ ብለህ የምታምነው?
እሺ አንድ እጅ ሆንልሽ፣ አንድ እጅ።
አዎ፣ እሺ يداه مبسوطتان የሚለው የቁርአን አንቀጽ ምን ልታደርገው ነው?
እኔ እንጃ አንተ እንዳረግከው አድርጓ። እኔማ እንዴት አደርገዋለሁ? እጅ እንዳለው ነው ሳቢት የማደርግ።
እንዴ
እዚህ ጋር ይኸውልህ የቂሜ ጥያቄ የጭንቅላት ጥያቄ ለምን ትጠይቃለህ? ያንተ እኮ ስጋት ነው፣ ወደ ስህተት የከተተ ስጋት ነው።
እጅ በሚለው አይመጣም። ስማ ኢብኑ አባስን ታምንባቸዋለህ? ኢብኑ አባስን ታምናለህ?
የአላህን ቃል ሳቢት ባረግ
ሰሃባውን ኢብኑ አባስ ኢብኑ አባስን ትቀበላለህ?
የአላህን ቃል ሳቢት ባረግ አላህ የተናገረውን ቃል ሳቢት ባረግ ገና መክሉቅ ይመስልብኛል በሚል ስጋት ነው ይሁላ እያዝለፈለፈ ያለው።
ኢብኑ አባስን ኦመር ኧረ በለው ኧረ ስማ እባክህ ኢብኑ አባስ ታምንባቸዋለህ? ሰሃቢ
ስጋትህን መጀመሪያ አስወግድ። የሰጋህበትን ነገር አስወግድ።
አንተ ራስህ ጣዖትህን አስወግድ።
የአላህ የነገረን ቃል በቃል ያስተማረንን የነገረን ንግግር መክሉቅ እንደማይመስል
ኧረ በለው ይሄ እውቀት ከሌለው ጋር አፎን እስካሁን ስላቆዩአችሁ ከባዶ ዕቃ ጋር ማውራት አያስፈልግም። ዝም ብለህ ከፍተህ መቀበል ብቻ ነው ያለብህ።
ራስህ ነው ባዶ ባዶነት ራስህ ላይ ይመለሳል።
ጥርት ያለውን ማለት ነው።
ይሻላል አንዳንዴ።
አብሽር፣ ባዶ ማን እንደሆነ ፈራጅ አድማጭ ይመሰክራል። 1000 ምናምን ሰው አስቀምጬ ከአንተ ጋር ማውራት።
በምን አድማጭ ሀሊቅ ይፈርድብህ